ስለ ይዘህ ጠፋ ማለት ነው። ከቤተሰብ ከእናትሽ ምናምን ሚስትህን ታሞካሻለህ በሙዚቃ።
በጣም።
በመደነስ ነው የምትታወቁትና።
ቤት ያው ፈታ አረጋታለሁ። ስትቀርጸኝ ነበር እሷ በስልኳ። ያው የመጀመሪያ ቪዲዮን ለቀቀችው። በቃ።
ምናልባት ያኔ ቬሎን ካላደረግሽና ካልተሞሸራችሁ አሁንም እድል አላችሁ።
አለ፣ ግን ያው እንትን የድሮ ቬሎ ነው፣ አዲስ ቬሎ አለ።
በትዳር ረዘም ላሉ ዓመታት እንግዲህ አብረው የቆዩ ጥንዶች ህይወታቸውን የሚያካፍሉበት ሰዓት ባለትዳሮቹ ሰዓት ላይ ደርሰናል። የዛሬዎቹ ጥንዶች እንግዲህ በ social media በተለይም ቲክቶክ ላይ ለየት ባለ መንገድ የራሳቸው መንገድ አላቸው። በዛ እናውቃቸዋለን። ባለቤቷ አብይ እንግዲህ በተለይም በመደነስ ነው የምትታወቁት እናንተ እና አብይ ጥበቡና ብርሃኔ የሺጥላ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ በሙዚቃ ነበር መግባት የነበረብን።
Okay።
ይከፈት እንዴ?
ይቻላል፣ ግን ከተነጋገርን በኋላ።
አዎ፣ እናንተ እንግዲህ የምትታወቁት ያው አብይ ብዙ ጊዜ ትደንሳለህ፣ ሚስትህን ታሞካሻለህ በሙዚቃ።
እደንሳለሁ። በጣም።
በመደነስ ነው የምትታወቁትና እንግዲህ ኋላ ላይ ምናልባት እንከፍት ይሆናል። ግን እስኪ ዛሬ ባለትዳሮቹ ሰዓት ላይ የትዳር ህይወት ነው በደንብ የምናወራውና ወደኋላ ልመልሳችሁ እንግዲህ የተገናኛችሁበትን ጊዜ።
እሷ ትቅደም ወይስ እኔ? እሷ ትቅደም።
ማን ነው ጉዳዩን የጀመረው ያኔ?
እኔ ነኝ።
ስለዚህ ጉዳዩ ጀማሪ አንተ ሁን።
እዛ በጣም ረጅም ጊዜ እኮ ነው። ሰዓት ለእሷ ግፋ ቢል 14፣ 15፣ 15 ዓመት ምናምን ያታል። ዘጠነኛ ክፍል ተማሪ ናት።
አዎ፣ የዛሬ ስንት ዓመት ማለት ነው?
20 ዓመት ማለት ነው።
20 ዓመት ብዙ ነው አይደል?
በጣም፣ ያው ከልጅነታችን የጀመርነው ስለሆነ እዛው ትዳር ላይ ነው ያረጀነው በቃ ሁለታችንም ማለት ነው።
አላረጃችሁም እንዴ? ገና እንዴ 20 ዓመት ምን አላት እንዴ?
አረ ገና ነኝ። ያው እኛ ሰፈር እሷ 4 ኪሎ እናቷ መምህር ነበረች፣ የሚል ትምህርት ቤት መምህር ነበረች። እኛ ሰፈር ተከራይቶ ይገባሉ ከእናቷ ጋር ማለት ነው።
ከእናቷ ጋር።
እኔ በወቅቱ የለውም ነበር እዛ ሰፈር ማለት ነው። እና ቆይቼ ወደዛ ሰፈር ስመጣ የእህቶች የእህቴ ጓደኛ ምናምን በቃ የሰፈሩ ልጆች ጓደኛ ነበረች እና ቤት እኛ ጋርም ትገባ ነበርና ያው አያት ነበር።
ስንት ዓመቷ ነበር የዛኔ?
15 በቃ እንደዚህ።
አዎ፣ ልጅ ናት።
በጣም ልጅ ናት እንጂ ልጅ ናት። ያው አያት ነበር። የልደቷ ደግሞ 1996 ዓመተ ምህረት መስከረም 17 በቃ።
ኦ፣ የመስቀል ልጅ ናት። ልደትሽ ደርሷል በዚህ አጋጣሚ።
በቃ የልደቷ ቀን ነው በቃ የተግባባ ነው በቃ ተነጋገር። በዛ እድሜ አገኘኋት።
የልደቷ ቀን አገኘሃት፣ ከዛ ገባሃት። ሶስት ልጆች ወለዳችሁ።
አዎ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከ20 ዓመት በላይ አብራችሁ ኖራችሁ ማለት ነው።
አዎ፣ ምን መሰለሽ፣ በዚህ ሰዓት እሷ ልጅ ስለነበረች የመጀመሪያ ልጅ መጣ ተማሪ ላይ ሆና ማለት ነው።
ኦ፣ ዘጠነኛ ክፍል እያለች።
ዘጠነኛ ክፍል ትምህርት ማቋረጥ ነበረባት። እናቷም ትንሽ aggressive ሆነች። ስለዚህ ወልዳ እንትን ነገሮች እስከሚስተካከሉ ድረስ ያው ይዣት ከአካባቢ ዞር አልኩ።
ይህንን ታሪክ እኔ እንግዲህ ብርሃን አንቺ ብትነግሪኝ ደስ ይለኛል። እንዴት ነበር በልጅነት?
በጣም ከባድ ነበረ። የኔ እናት ትንሽ serious አይነት ናት። በህይወቴ ትምህርት መማር ብቻ ነው ህይወትሽን የሚቀይረው ብላ የምታምን፣ እሷም የተማረች ናት። So ትምህርት መማር ነው አንቺን የሚያወጣሽ እንጂ እንደዚህ አይነት ነገር ውስጥ መግባት የለብሽም ብላ የምታምን እናት ናት። ትልቅ challenge ነበረ። እኔ እየተማርኩ አረገዝኩኝ። ቦርሳዬን በፊት ለፊት ነበር እንደዚህ ይዤ መሄድ የነበረው። ካወቅኩኝ በኋላ ቤት አላወቀችም እናቴ።
ቦርሳውን ወደ ፊት ለፊት እንደዚህ ወደዚህ አዙረሽ።
በፊት ለፊት ነው ቦርሳዬን ይዤ የሚሄድ የነበረው እና በጣም አስቸጋሪ ጊዜ ነበር። እውነት ለመናገር ቤት መናገር ይኑርብኝ አይኑርብኝ፣ የእሱ ቤተሰቦች ጥሩዎች ናቸው። እውነት ለመናገር በጣም understanding ናቸው ከኔ ቤተሰብ የበለጠ። እና ለእህቱ አማከርኳት እና ደነገጠች። እሷ በወቅቱ በጣም ደነገጠች። Even እኔ ራሱ ያወቅኩት በወቅቱ 3 ወር 4 ወር ምናምን እንደዛ አልፎ ነው። ለማወቅ እንኳን ቶሎ በጊዜ አላወቅኩም። እና በኋላ ላይ ግን ያው አሳወቅኳት ለእህቱና በጣም ደነገጠች። ከዛ ነገርኩት ለእሱ እንግዲህ እንደዚህ እንደዚህ ያለው ነገር እንዴት ይሻላል ብዬ ስለው አይ ምንም አይሻልም በቃ ተፈጥሯል ይቀጥላል ምናምን ነገር አለ። Imagine በዛ ሰዓት እሱም እኮ በጣም ልጅ ነው እና አይ በቃ ምንም እኮ እንትን አይልም በቃ ሆነ ባይሆን ጥሩ ነበር ሆነ በቃ የመጣው እንቀበላለን አብረን ምናምን ነገር አለኝ። ትምህርቴስ ምናምን ነገር ስለው እና mother ስ ምናምን አልኩት። በቃ እና እንግዲህ በራሳቸው መንገድ ያውቃሉ፣ ለጊዜው ዞር ማለት ካለብን ዞር እንላለን ምናምን ነገር አለኝ። አክስቱ ጋር ይዞኝ ሄደ ማለት ነው።
የት አካባቢ? ሌላ ሰፈር?
አዎ ወደ ሰበታ።
ወደ ሰበታ።
ስለዚህ ይዛ ጠፋ ማለት ነው ከቤተሰብ ከእናትሽ ምናምን።
በቃ ሰበታ ሄድን። ልጁም የተወለደው እዛ ነው። በጣም ብዙ የማያልፉ የሚመስሉ ጊዜዎችን አልፈናል። በጣም አስቸጋሪ ጊዜ ነበር።
አቤት እናትሽን ግን አሰብኳቸው።
አዎ ከኔ condition ጋር በጣም አስቸጋሪ ጊዜ ነበር ያሳለፍነው። ግን የዛን ሁሉ ጊዜ አብሮ ነበረ። በችግሬ ውስጥ በደስታዬ ውስጥ ሁልጊዜ አብሮኝ ነበረ።
አጋጣሚዎች ናቸው እንድትገናኙ የሚያደርጋችሁ። ያቺ አጋጣሚ ግን እዚህ ጋር ስትደርስ ማለት ያለ ምክንያት አይደለም። ምናልባት የመጀመሪያ ቀን አይተሃት ይህን ያህል ዓመት አብሬያት ቆያለሁ አገባታለሁ የሚል ስሜት ነበረ ወይስ?
የኔ መንፈስ በቃ ላለመጉዳት በቃ የምትጎዳበትን መንገድ ላለመጉዳት ነው። በቃ እሷን እንድትጎዳ ስላልፈለኩ በዛ መንገድ ነው የሄድኩትና ያው በቃ ተጣመረ አብረን life ኣችንን ቀጠልና challenge ኦች ነበሩት። ኧረ በዛ እድሜ ልጁ የመጀመሪያ ልጅ ቢኒያም ሲወለድ challenge ኦች ነበሩ። ከአንድ ዓመት በኋላ ነው የእሷም እህት እናቷም ሁሉም ያወቁት ማለት ነው።
አንድ ዓመት ሙሉ በቃ ጠፍታችኋል።
ጠፋን በቃ። ከዛ ተወለደ በቃ እህትየዋ መጣች፣ አየች፣ ትምህርቱ
ትምህርቱም ተቋረጠ።
ትምህርቱም ተቋረጠ።
ከዛ ነው በቃ አሁን ከአንድ ዓመት በኋላ ልክ የአንድ ዓመት ልደቱን እያከበርኩ ወደ ቤት ተመልሻለሁ። እህትየዋ ትመጣና ያው ከእናትየው ጋር ትነግረኛለች። በቃ እዚህ ልጅ life ዋ እዚህ ጋር መቆም የለበትም፣ ስለዚህ ትምህርቷን ትቀጥል፣ ዋጋ መክፈል ካለብህ አሁን ክፈል አለችኝ። እሺ እከፍላለሁ አልኩ።
ምን አይነት ዋጋ? ያው እንድትማር እንድትወጣ
ይሆንና ቤተሰብ ላይ ማለት ነው ይሆንና የራሴ ስራ ነው የምሰራው እና እሷ already እናቷ ጋር back አድርጋ እንድትመለስ ማለት ነው እናቷ ጋር ሆና እንድትማር በቃ እሺ አልኩኝ። ልጁ እኔ ጋር ሆነና እሷ እናቷ ጋር ሄደች። ያው እዛው ባልደራስ ነበር እዛው እየተማረች ግን ያው በቀን በቀን እንገናኛለን። 22 አካባቢ ስለሆነ የምሰራው በቀን በቀን እንገናኛለን እና እዚህ ሰዓት የነበረው challenge እኔ እንዲህ ነው ብዬ አልገልጽልሽም። እናትየዋ እሷ ምን አለች? የተወሰነ ጊዜ አንድ ወር ነው 2 ወር ከእናትየዋ ጋር ሆና አልቻልኩም አለች። በቃ ልጄ አጠገቤ ሳይሆን አልማርም አለች።
ከባድ ነው።
አልማርም አለች ስትል ድጋሚ ልናስቸግር ነው መጡ። የእሷ መጣች። መጀመሪያ ማስቸግረና አሁንም ልናስቸግር ነው በቃ ያ ልጁ ከሌላ አልማርም ብላለች እና ልጁን አምጣል። እሺ ብዬ ደግሞ ልጁን ሰጠዋት።
ልጇን ይዛ ከዛ
አዎ በቃ ልጃችንን ሰጠዋት። ግን ያው ቅርብ ስለሆነ እኔ በሰዓት 4 ኪሎ ነኝ፣ እሷ ባልደራስ ቅርብ ነው እና እንገናኛለን ብላ ልጁ ተሰጣ። እዛው ልጇን እየተንከባከበች መማር ጀመረች ማለት ነው።
እናቷ እዚህ ጋር ደረሰ።
እግዚአብሔር ይመስገን ያው እዚህ ጋር ደረስን።
ማልፍ ይመስላል። አሁን ግን ካለፈ በኋላ የመጀመሪያ ልጆች ቢኒያም ስንት ዓመቱ ማለት ነው?
21 almost ሊሆነው ነው። 20 ዓመት ነው።
የ10 ምናምን ዓመት ልዩነት ነው እኮ ከአንቺ ጋር ያለሽ።
Exactly። በጣም አሁን አብረን ስንሄድ አይመስልም።
ከባድ ነገር ነው። ይሄንን ነገር እንግዲህ አልፎ እዚህ ጋር መድረስ ያለ ምክንያት አለም።
በጣም
ሰዎች ለመለያየት ከፈለጉ ትንሽዬ ምክንያት በቂ ናት።
ልክ ነው።
መለያየት ካልፈለክ ደግሞ ምንም ምክንያት በቂ አይደለም። እዚህ ሀሳብ ላይ ብናወራ ደስ ይለኛል። ምክንያቱም እናንተ በልጅነታችሁ ተገናኝታችሁ እንግዲህ በአጋጣሚ እዚህ ጋር ደርሳችኋል፣ ሶስት ልጆች ወልዳችኋል እና ሰዎች ለመለያየት ምን አይነት ምክንያት ነው በቂ የሚያደርገው?
እኔ የምልህ ያንን ህይወት አላውቀውም። ምክንያቱም እኔ እሷን ማለት ነው በቃ already በቃ እንትን ሆነ ተሳሰርን፣ ታውቂያለሽ፣ ደም ለደም ማለት ነው። እና የተወሰነ ጊዜ 3 ቀን እንኳን እንትን ስል እኔ እንትን እላለሁ ይሰማኛል፣ ገብቶሻል። እና በወቅቱ በቃ አብረን ነበር challenge የምናደርግ የነበረው እና በቃ እሷም ትምህርት እንትን ብላ ያው የመጀመሪያ ባንክ ሰራተኛ ስትሆን
አብራችሁ መኖር ጀመራችሁ።
ከዛ በኋላ አብረን መኖር ጀመርን።
ቤተሰብ አሳወቃችሁ ግን በደንብ ድግስ ምናምን ነበረ ወይስ?
ያው ቤተሰብ አሳውቀናል። ያው
ያው ኮረፈ ምናምን እዚህ ጋር መስማማት አለበት።
በስመ አብ የለም። ያኮረፈችው እናቷ ነበረች። ልጁን በጣም ነበር የምትወደው በጣም ያኮረፈ ሁሉም በቃ በልጁ እንትን አለ እና እኔም ያው እሷም ሁለታችን ዋጋ ከፈልን። ያ ዋጋ የከፈልነው ዋጋ ትንሽ ስላስደነገጠን በጣም ብዙ አመት gap ፈጠረ ልጅ ለመውለድ ማለት ነው።
አሃ፣ ከቢኒያም በኋላ ቆያችሁ?
ቆየን በጣም።
በስንት አመት ደገማችሁ?
እንጂ ግፋቢል አሁን እኮ 4 አመት ነው የመጀመሪያ። አሁን ሁለተኛዋ ልጅ ሴት ልጄ አንደኛው አመት ከ8 ወር ነው፣ አመት ከ5 ወር።
አዎ፣ ሶስተኛው።
አዎ፣ በጣም ሄደናል።
በጣም ርቀት አለ።
እንትኑ ምቱ ጠንካራ ነበር እዛ ላይ
ግን ቢኒያም እንድትኖሩ ግን አረጋችሁ።
አረገ።
በቃ።
እንጂ ለምን መሰለሽ ያ life እንደዛ የሆነበት ምክንያት እኛ ገና ጩጮች ነን። ስለ ትዳር ስለምን አናውቅም።
ምንም አታውቁም።
ትዳር በጣም ትልቅ ዝግጅት የሚጠይቅ ተቋም ነው።
ትልቅ ተቋም ነው እንጂ።
በዛ ላይ በጣም ወደ ትዳር ለመግባት ሲታሰብ በጣም ከፍተኛ ዝግጅት ያስፈልገዋል። እኛ በጩጬነታችን ነው የገባነው እና ያስበን የገባንበት ስላልሆነ በቃ ግን ቢኒያም አስተሳሰረ።
ቢኒያም አስተሳሰረ እዚህ ጋር ደረሳችሁ።
ቢኒያም አስተሳሰረ። እስቲ አንቺ ደግሞ።
እስኪ አንቺ ደግሞ ስለ ትዳር እንግዲህ የቢኒያም መምጣት በልጅነታችሁ ባልተዘጋጃችሁ ሰዓት፣ ልጅነት እንግዲህ ብዙ አርቆ ማሰብ በማይቻልበት ሰዓት የቢኒያም መምጣት ግን እንዳትለያዩ፣ ምናልባት ቢኒያም ባይመጣም እኮ እህል ውሃ ከሆነ አትለያዩ።
አንለያይም።
አዎ፣ ግን ከገባችሁበት በኋላስ ደግሞ ትዳር?
ትዳር ጥሩ ነው። ከተዋደድሽ፣ ከተከባበርሽ፣ መደማመጥ ካለ እኔ ምናምን አለው ትዳር half half ይዘን የምንመጣበት ነው ብዬ ነው የማስበው። ሙሉ ነገር ሰው ይዞ ሊመጣ አይችልም። እሱ ግማሽ ነገር ይዞ ይመጣል፣ እኔ ግማሽ ይዤ እመጣለሁ፣ ሙሉ እናደርገዋለን። እንደዛ ነው የማስበው። So ሁለታችንም ተከባብረን ነው ረጅም ጊዜ ነው አብረን የቆየነው። እውነት ለመናገር መጋጨቶች አይኖሩም፣ አለመግባባቶች አይኖሩም ማለት አይደለም፣ ይኖራሉ በየጊዜው። ያንን ግን በመነጋገር መፍትሄ እያበጀንለት እንደሱ ነው የቀጠልነው። ትዳር እውነት ለመናገር ደስ ይላል። ከምትወጂው ሰው ጋር ከኖርሽ፣ especially የሚያከብርሽ ሰው ከሆነ፣ መከባበር ካለበት እኔ ትዳር ሁሉም ሰው እንዲያገባ ነው recommend ማደርገው እና ትዳር በጣም ጥሩ ነው በእኔ በኩል ለዛ ነው የማስበው።
መቼስ የምትፈተኑበት ነገር ይኖራል እንዳልሽው ሁሉም ነገር አልጋ ባልጋ አይደለም። መኖር ስትጀምሪ ደግሞ በደንብ እየተዋወቅሽ ስትሄጂ ብዙ ማታውቂያቸው ነገሮች፣ ማታውቂያቸው ባህሪዎች፣ ብዙ ነገሮች ይፈጠራሉና እንደው የተፈተንኩበት በጣም challenge ያደረገኝ ጊዜ ይሄ ነበር ይሄ የምትዩ ነገር አለ የምታስታውሹ?
አይ፣ የዛን ያህል
አብረን ያደግን ምን አብረን ያደግን
የኛ ምንም ማላቀው የነበረና በኋላ ላይ የመጣ ነገር እኔ የለም ነው የምለው። እንግዲህ እሱን አላውቅም እኔን ካለ እንደዛ አልነበረም። እውነት ለመናገር በጣም deep ነው የምንተዋወቀው። Deep ስልሽ በጣም በቃ በጣም ብዙ ሰዎች ነው የሚገረሙት እኛ አካባቢያችን ላይ ያሉ የሚያውቁን ሰዎች እና ይሄን ያህል ሳላውቀው አሁን ላይ or ከገባንበት በኋላ ትዳር ላይ ያወቅኩት የምለው ነገር አልነበረም። ሙሉ ነገሩን አውቀዋለሁ። ሙሉ ነገሬን ያውቃል።
የመጀመሪያሽም ነው የመጨረሻሽም ነው።
Exactly፣ የመጀመሪያ።
ይሄ እድለኛነት ይመስለኛል። ብዙ ሰዎች በህይወት የማያገኙት ነገር እንዲሁ እንደ እድል ሰው የመጀመሪያ ያፈቀረውን ሰው አያገባውም ይባላል፣ ብዙ ጊዜ ይባላል። እድለኛ ነሽ ማለት ነው።
እውነት ነው፣ ትክክል ነው። አንድ እሱም ነው ለየት የሚያደርገን። እሱም ብዙም እንደዛ አይነት ነገር አልነበረም እና የመጀመሪያ ነገር ሲሆንና ሲዘልቅ ደስ ይላል። እና በሱ እንግዲህ አመስጋኝ ነኝ።
አብይ እንግዲህ ባለቤትህ ብርሃን እናያቸዋለን ብዙ ጊዜ ሙዚቃ ትዘፍንላታለህ፣ ትደንሳለህ። እንዴት ነው እሱ ነገር የጀመራችሁት?
ምን መሰለሽ እንደ ቤት ማለት ነው ያ ጊዜ ቀረጻ ምናምን አላውቅም። ቤት ያው ፈታ አረጋታለሁ እና ትቀርጸኝ ነበር እሷ በስልኳ ዝም ብላ ትቀርጸኝ ነበር። እና ያው የመጀመሪያ ቪዲዮን ለቀቀችው። በቃ በቃ ጥሩ ነገር በጣም feedback ጥሩ ሆነ። ምክንያቱም ያው ከባድ ነው ምልሽ አሁን እሷ ትንሽ አካሏን ያማታል አይደለም? አካል ጉዳተኛ ናት።
አዎ፣ እግሯን ትንሽ።
እና ሰው በጣም ብዙ ሰው ምርጥ ሀሳብ አለው ለእሷ ከበሬታ አለው። አንዳንድ ደግሞ ገባሽ በአካሏ ምናምን የሚሳደብ ሰው አለ።
እና የኔን ልብ ይሰብረዋል። ገባሽ? ብዙ አንዳንድ ጊዜ እንዲሁም የተፈተንኩበት እሱ ነው። አላሽ ተፈትነንበታል።
ሰዎች ጥሩ ያልሆነ አስተያየት ይሰጣሉ።
መከራ ውስጥ የወደቅኩት ከአንድ ሁለት ሶስት ጊዜ ያ ነው። በቃ የማይጠበቅ ሰዎች
አስተያየት ይሰጠዋል።
እኔ ቆሜ ስድብ ነው እንጂ ከባድ።
መንገድ ላይ እየሄዳችሁ?
አዎ፣ ስንገባ ወደ ግቢ ምንም በቃ አንዳንድ ጊዜ ታክሲ ላይ እዚህ ጋር አልወርድም፣ እዚህ ጋር አይደለም፣ እዛ ጋር ነው የምወርደው አይነት ነገር ሲመጣ ይሳደባሉ። ያን ህመም መታገስ ያቅተኝና ብዙ ጊዜ አይገባሽ ስህተት ውስጥ
ግብ ግብ ውስጥም ልትገባ ትችላለህ።
ያ ነው እንጂ ቻሌንጁ እንጃ በቃ እኮ እኔና እሷ አሁን እንዲህ ነው እንዲህ ነው አይባል፣ አብረን ነው በቃ ያደግነው፣ አብረን ነው ያደግነው። እና ነገሮች ከተረጋጉ፣ ነገሮች ከተለወጡ፣ አእምሯችን ያው ምቱ ከባድ ስለነበረ ገና በዛ እድሜ ነው ገባ ወልዳ ብዙ challenge ውስጥ የገባ ነው። ካገገም በኋላ ነው አሁን ምርጥ ምርጥ ልጆች ደገሙ።
ከዛ በኋላ ዋናው እኮ ይሄ ነው እኮ፣ ህይወቱን እኮ የምትኖረው አንተ ነህ። ያለህን ደስታ እኮ የምታውቀው አንተ ነህ። እና ሰዎች ደፍረው በሰው ህይወት ላይ አስተያየት ሲሰጡ ለእኔ በጣም ይገርመኛል። ምክንያቱም አንተ ነህ ህይወትህን የምትኖረው። ምናልባት ብርሃን እንደው ማንሳት የምንችል ከሆነ ምክንያቱ ከጊዜ በኋላ የመጣ ወይስ በልጅነትሽ?
ያው ከጊዜ በኋላ ነው የመጣው። ልጅ ነበርኩኝ እንግዲህ በሚነግሩኝ ነው፣ ብዙም ነገሮች ትዝ አይሉኝ። ግን ስታሽ ወደ ክፍለ ሀገር ምናምን፣ እኔ የተወለድኩት ወለጋ ነው እና ጊምቢ የሚባል ከተማ፣ ከዛ ወደ ራቅ ወዳለ ቦታ ለመታሸት ሲሄድ እንደሱ አይነት ትንሽ ትዝ የሚሉኝ ነገሮች አሉ። ግን በወቅቱ የነበረው ትንሽ እንደ ከፍ ያለች ቦታ ነገር ነች፣ እንደ ፎቅም አትዩም እንደዛ ነገር ላይ ነው አሸዋ ላይ የወደቅኩትና በዛው ነው እንደ ትኩሳት አድርጎ ጀመረኝ። ከዛ በኋላ እንግዲህ ነገሮች እየባሱ መጡ። እግሬም መንቀሳቀስ አልቻለም። እታሽ ነበረ እና በኋላ ላይ እንግዲህ የተባለው ፖሊዮ ሊሆን ይችላል ነው። በወቅቱ ሁለት ሶስት ልጆች እንደዛ የሆኑ ነበሩና እንደሱ አይነት ነገር ሊሆን still ግን እኔም እርግጠኛ አይደለሁም። መነሻው ብዬ ሁልጊዜ ግን የምናገረው
መውደቅሽ
መውደቄ ነው። ከልጆች ጋር እየተጫወትን ትንሽ ገፋ አድርጋኝ መውደቄ ነው መንስኤው።
እንግዲህ አሁን አብይን የመሰለ በጣም የሚረዳሽ፣ የሚያከብርሽ፣ የሚወድሽ ባለቤት አለሽ እና ባልሽን እንደው እንዴት አድርግሽ ነው የምትገልጪው?
ከባድ ነው።
ብዙ ነገር ነው እየነገረኝ ያለው እና
ያው እንግዲህ በአጠቃላይ በጣም መልካም ሰው ነው እውነት ለመናገር። በዚህ ጊዜ understand የሚያደርግሽ ሰው ማግኘት፣ የሚረዳሽ ሰው ማግኘት፣ ምንም የማይካዱ የሚያቅቱኝ ነገሮች ይኖራሉ አይደለ? እርጉዝ ሆኜ ብቻዬን መሄድ ሊቸግረኝ ይችላል። ሁል ጊዜ አብሮኝ አለ። በጣም የሚያውቁን ሰዎች ያውቃሉ።
ድጋፍ ልትፈልጊ ትችላለሽ።
ድጋፍ ልፈልግ እችላለሁ እና ትራንስፖርት ላይ ስንሄድ እኔን አድርሶኝ ነው እሱ ወደ ራሱ ስራ የሚሄድ የነበረው። ያው አብሮ በጣም ብዙ ነገሮችን አብሮኝ ነው የሚያደርገው እና ነገሮችን አቅልሎልኛል። አይከብደኝም ልልሽ አልችልም። ብዙ የሚከብዱኝ ነገሮች አሉ። እንዲህ እንደምታየው አይደለም። እኔ ተኝቼ የልጆቹን ሽንት ጨርቅ ምናምን እሱ ነው የሚያጥበው እና በጣም እድለኛ ነኝ። መልካም ሰው ነው። እንግዲህ ጠቅለል አድርጌ ስናገር መልካም ሰው ነው፣ ጥሩ ሰው ነው። እንግዲህ አልተቀየረም፣ still አብረን አለን። ለዛ ነው አብረን ያለ ነው። እኔም መጥፎ ሰው አይደለሁም።
እሱም እድለኛ ነው።
እሱም እድለኛ ነው።
የመጀመሪያው ነው። የመጀመሪያው ሲወለድ ዳይፐር የለም ነበር የዛን ጊዜ።
አዎ፣ ዳይፐር የለም።
97 ላይ ነው የተወለደው።
97፣ አዎ፣ ዳይፐር አልተለመደም።
9 ነው የተወለደው።
ቢኖርም ግን አልተለመደም። አልተለመደም።
ያቺ ላስቲኳ ሽንት ጨርቅ ነበር።
ሽንት ጨርቅ።
እና ልጅ በማሳደግ እንኳን አልታማም። በደንብ ነው የምንከባከበው።
እና እንደዛ ነው እና አመስጋኝ ነኝ እንዳልኩሽ ጥሩ ሰው ነው እና እንደዛ ስለሆነ እንግዲህ ረጅም ጊዜ አብረን አለን ማለት ነው። Thank you ማለት ፈልጋለሁ። አሁን
አመስግኙ፣ በደንብ አመስግኙ።
ያው እና
አመሰግናለሁ።
በቤታችሁ ምናልባት የምትታወቁበት የተለመደ ሕግ ይኖር ይሆን? ልጆች ማሳደግ አለ፣ መቆጣት አለ፣ የተለመደ ነገር አለ። የቤት ሕግ እኮ አለ አይደል? የቤተሰብ ሰዓት ደግሞ አለ። ልክ እንደ ስብሰባ ቁጭ ብሎ መነጋገር ደግሞ አለ። በቤታችሁ ያለውን እስኪ ሕግ ቤታችሁን ደግሞ አስጎብኙ።
ምን መሰለሽ፣ አሁን የመጀመሪያው ልጅ ብዙም ከሰው ጋር ማውራት ምናምን አይፈልግም።
ቢኒያም።
ቢኒያም በቃ ራሱ ብቻውን ነው ሆኖ ማንበብም ካለበት የሚያነበው፣ ስልክ መጠቀም ካለበት የሚጠቀመው። ቤት ውስጥ ሆነ ራሱ እኮ ከኛ ጋር አያወራም። በቃ ራሱን በቃ ዝም ነው የሚለው። እና ሁለቱ ናቸው ያው በጥባጮቹ ሁለቱ ናቸው።
ትንንሾቹ።
ትናንሾቹ። አብዛኛው ሴቷ ትበጠብጣለች። እና ያው ቤት ውስጥ ያው የተለየ ህግ የሚባል የለም። ግን ያው እሱ አሁን ከካምፓስ ነው ያለው እና ሐዋሳ እና የሁለተኛ ዓመት ተማሪ ነው። Next year ሶስተኛ ዓመት ተማሪ ነው የሚሆነው። እና ያው እሱ እዚህ ለእረፍት በሚመጣበት ሰዓት ላይ ኳስ ማየት ካለበት ኳስ ያያል። የሚሰጠው ሰዓት አለ። ከዛ በላይ አያመሽም። እንዲያመሽ ያው ህጉ ይሄ ነው። በቃ።
ህጉ ይሄ ነው። ቲክቶክ ላይስ የለበትም እሱ? አያያችሁም? ሲያያችሁ ምን አይነት አስተያየት ይሰጣል?
በቃ ያያል እንጂ መሳተፍ አይፈልግም።
ዝም ነው የሚለው።
ዝም ነው እሱ።
እኔ normally እንደሱ አይነት ነገር ላይ እንዲገባ አልፈልግም። እውነት ለመናገር አንዳንድ ጊዜ ምናልባት ትምህርት ቤት ላይ ነገሮች ሊከብዱት ይችላሉ። አንዳንድ ሰው አለ ሰው የሚያስቀይም ሰው እና ብዙም እኔ involve እንዲያደርግ አልፈልግም እውነት ለመናገር። እሱም ደግሞ ባህሪው እንደነገረሽ ትንሽ ቁጥብ ነው። እንደዚህ የ social media አይነት ሰውም አይደለም ሲሆን እኛም እንደዛ አይደለም አጀማመራችን። እሱ detail በደንብ ላይነግርሽ ይችላል። በወቅቱ ስንጀምር እንዲህ ፕላን አድርገን social media እንጀምር ቲክቶክ ብለን አይደለም የጀመርነው። ዝም ብዬ ዘፈን scroll እያደረግኩኝ እንደዚህ ነው። እሱ ፈታ ያለ ሰው ነው እና ዝም ብሎ ሲደንስ ጊዜ የምር ማለት ነው record አደረኩትና
ስላዝናናሽ
Yeah, post እናድርገው አልኩት። ከዛ ኧረ ምናምን ነገር አለኝ። ከዛ በቃ አብረን እንደውም አድርገን በዚሁ ዘፈን ሳንቀይረው እንትን እንበለው።
የማን ዘፈን ነበር?
የአብዱኪያር።
የአብዱኪያር።
እና post አደረግነው። ከዛ viral ሆነ፣ በጣም viral ሆነ። እኛ normal የምንኖርበትን ነው ወደ ሰው ያመጣነው። ጥሩ ነው የሰው አቀባበል።
አሁን ስንት ሺህ follower ደረሳችሁ?
አሁን 200 ሊገባ ነው።
200 አካባቢ ሊገባ
በቃ ትንሽ ሊቀረው ግን ቅርብ ጊዜ
200። 200,000።
2-3 ወር ምናምን ከጀመርን almost።
በዚች ጊዜ ውስጥ 200,000 ምናምን።
እና የሰው አቀባበል ደስ ይላል በጣም። እንዳልኩሽ ልጁን involve ማድረግ የማልፈልገው ቢኒያምን ነገሮች ላይ ትንሽ feel እንዳያደርግ ስለምፈልግ ነው። መሸፈን አይነት ነገር አለ አይደለ? ልጅሽን እንደዛ ስለምፈልግ ነው። እና ትንንሾች ብዙም እንትን እንዲሉም አልፈልግም እውነት ለመናገር።
በቃ እናንተ በቂ ናችሁ፣ እኛ በቂ ነን። እኛ በቂ ነን።
በቃ የመጣ ነው እንደዛ ነው። አዎ።
ደግሞ በትዳር ላይ ጓደኝነት አለ አደለ? ባል ለራሱ የብቻ ጓደኞቹ አሉ። ሰው ጓደኛውን ይመስላል እኮ አደለ? ማንነትን እንድነግርህ ጓደኞችን ንገረኝ ይባላል። ጓደኛ ያስመሻል። ጓደኛ ማያመሽ ከሆነ ደግሞ አያመሽም። በሴትም እንደዛ ጓደኛ ሰውን የመምሰል ነገር አለ። ጓደኛ በጣም ተጽዕኖ ያሳድራል። እንደዚህ አይነት ነገር አለ እናንተ ጋር?
እኔ ጋር አሁን ቢገርምሽ አብሬያቸው የምሰራቸው ልጆች ሁሉ ያውቃሉ። እኔ እንደዛ ቅድሚያ እግዚአብሔር ነው ቅድሚያ ለሰው የምሰጠውና እየተጫወትን አረ ዛሬ እንኳን ከኛ ጋር ተጫወት ይሉኛል። ተማሪ የነበረች ጊዜ ማለት ነው። ብዙ ጊዜ የምንገናኘው ባልደራስ ከመግባታቸው በፊት ዓለም ባንክ ነበር። ሜክሲኮ ጋር ነው የምንገናኘው እና ሜክሲኮ ጋር ነው የምሸኛት ማታ ማታ። እና በዛ ሰዓት ላይ ጓደኞቼ እንትን ይሉኝ ነበረ። ማለትም እኛ ጋር አሁን እንዲሁ ዛሬ እንኳን እንዲሁ የቀረበውን እንኳን እንትን ብለህ ሂድ ሲሉ no no፣ እማገባት እሷ እንጂ እናንተን አይደለም፣ ወደዛ ነው የምሄደው።
በጣም ጎበዝ።
አሁንም እንደዛው ነው። ቤቱን ይወዳል እውነት ለመናገር።
ያውቃሉ፣ ጓደኞች ያውቃሉ፣ ሁሉም ያውቃሉ።
ወደ ቤት ነው የሚመጣው በጊዜ።
አብዛኛውን ጊዜ ከልጆቼ ጋር ነው የማሳልፈው።
እንደው ለሚጋቡ በትዳር ውስጥ ኖረው ላሉ ሰዎች ትዳርን ደስተኛ ሆነ ማቆየቱ ብቻ ከሆነ አንድ ቤት እየቆየ ሳትስማማ ለልጆች ብለህ ረጅም ዓመት ልትኖር ትችላለህ። እሱ ጤነኛ ነው ብዬ አላስብም። ግን በፍቅር ተስማምተህ እያንዳንዷን ቀንህን አብረህ በደስታ ለማሳለፍ ትዳርን እንደዚህ ደስተኛ ሆነ እንዲጸናና እንዲኖር ዋናው ነገር ምንድን ነው ብለህ ታስባለህ? በደስታ እንዲያቆየው።
እንዲህ ምን መሰለሽ፣ ስህተት አለመፈለግ ነው። እኔ አሁን እሷ ላይ ስህተት አልፈልግም፣ እሷም እኔ ላይ ስህተት ምክንያቱም ሰው ነን፣ ስህተት አይጠፋም። እና ሁለተኛ ነገር ደግሞ መቻቻል ነው። መቻል ማለትም መቻል ስልሽ
ቂም ይዞ ማቆየት ሳይሆን
እሷ ስትናደድ እኔ ረገብ እላለሁ፣ በቃ ዝም እላለሁ። እኔ ደግሞ hot ስሆን እንደዛ እኮ ነው እንጂ የእኛ ግን እንትን ነው። እኔ አሁን ሚስቴም ናት፣ ጓደኛዬም ናት፣ እንደዛ ነገር ነው። አብረን ነው ያደግነው።
መላመድ።
በጣም ተላምደናል። ገብቶሻል? በጣም ተላምደናል። አሁን ነበር እንደው መሞሸር የሚገባ ነው።
እድል አላችሁ ብዬ አስባለሁኝ። እድል አላችሁ ከሆነ ምናልባት ያኔ ቬሎን ካላደረግሽና ካልተሞሸራችሁ አሁንም እድል አላችሁ።
አለ፣ ግን ያው እንትን የድሮ ቬሎ ነው፣ አዲሱ ቬሎ አለ።
አዎ፣ በድሮ ቬሎ ነው።
በኋላ ላይ ቤተሰብ እንትን ካልን በኋላ ትንሽ ፕሮግራም ነገር አድርገን ነበር ነው።
Anniversary የሚባል ነገር አለ። አሁን anniversary እንደ ሰርግ እየተደገሰ ነው። ሰዎች ድጋሚ ይሞሸራሉ። እንግዲህ ምናልባት ከዚህ በኋላ 25ኛ ዓመታችሁ
አይገርምሽ?
25 ዓመታችሁን በደንብ እንግዲህ በምትፈልጉት ቬሎ፣ ዘመኑ በደረሰበት ቬሎ ለመሞሸር ያብቃችሁ።
አሜን።
ቅድም እንግዲህ ብርሃን ባልሽን እንዴት ነው የምትገልጪው ብዬሽ በምትችይው ቋንቋ ነው የገለጽሽው። ምናልባት ውስጥሽ ያለውን ነገር አልገለጽሽም ይሆናል። ይህንን ጥያቄ ላንተ ላምጣ።
እንዴ እኔ በቃ ያው እኔ ህይወቴ ናት ነው የምለው እኮ የምልሽ፣ በቃ ህይወቴ ናት። ስለዚህ እኔ የምልሽ አሁን እንደዚህ እንደዚህ ልዕልቴ ናት ምናምን ብዬ ልገልጻት አልችልም። ያው ነፍሴ ናት በቃ።
ነፍሴ ናት። ጥሩ ጥሩ አገላለጽ ነው። እኔ ህይወት በፈተና ሲኖርበት እንዲያውም የሚያጣፍጠው ይመስለኛል። ያንን ስታልፈው የተሻለ ነገር ያጋጥማል። ይሄ አባባል ሊመስል ይችላል። እናንተ ግን ኖራችሁ ያያችሁት ነገር ነው እና ምናልባት ለጥንዶች ለሚጋቡም ሊሆን ይችላል ፈተና ሊገጥም ይችላል የሰው ልጆች። አዎ፣ ግን መለያየትን መፍትሄ ስናደርገው ደግሞ እናያለን በህይወታችን። ይሄ የሆነች ነገር በቃ መተው፣ አለመጋፈጥ፣ ያንን ነገር አለማለፍ፣ አቅም ማጣት ነገር አለና እዚህ ላይ እንግዲህ የመጨረሻ ጥያቄ ነው፣ ምክር ካላችሁ።
ምክር እንግዲህ ምንድን ነው የሚሆነው? እዚህ ጋር እንትን ማድረግ ነው፣ መነጋገር ነው፣ መነጋገር ነው። ችግሮችን እንግዲህ ለመፍታት የእውነት እንግዲህ ከገባንበት በኋላ እውነተኛ ማንነታችንን ሰጥተን የምንኖርበት ተቋም እስከሆነ ድረስ መነጋገር ነው። ተነጋግረን መፍትሄ መፈለግ ነው እንጂ እንዳልኩት ችግሮችማ እኮ ከተነሱ በጣም ብዙ ችግሮች አሉ። እንኳን ከየትና የት ተሰባስቦ አንድ ቤት ውስጥ የሚኖር ሰው ይቅርና ቤተሰብ እንኳን
አብረሽ ተወልደሽ አብረሽ አድገሽም ችግር ይፈጠራል።
ችግር ይፈጠራል እና ችግር አይፈጠርም አይባልም፣ ግን ያንን ችግር እንዴት አልፈዋለሁ የሚለው ነው ዋናው ነገር እና ያም ደግሞ እንግዲህ በመነጋገር ነው ብለን ነው የምናስበው። እኛ የምናደርገው እንደዛ ነው። እንዳልኩሽ ብዙ ችግሮች ይኖራሉ። እኔ እና እሱ ተቀያይመን እናውቃለን። አስደብሮኝ ያውቃል፣ አስደብሬው አውቃለሁ። ግን ዞረን አንድ ላይ ነን እና እንነጋገራለን። እንደዚህ ስላልክ እንደዚህ ደብሮኛል ነው የምለው። እሱም እንደዚህ እኮ ስላልሽ እንደዚህ ሆኛለሁ ነው የሚለኝ እና መነጋገር ካለ የማይታለፍ ነገር አይኖርም። ስለዚህ እንግዲህ እኛ ይሄንን ነው የምንለው።
እኔ ምን መሰለሽ የተሰጠኝ ነው ያዝኩት። ገብቶሻል? አሁን ያው ህይወትን የሚሰጠው እግዚአብሔር ነው።
እውነት ነው።
በዛ እድሜ እሷን ሰጠኝ፣ የተሰጠኝን ነው ገባሽ? አሁን የተሰጠኝ ላይ እንከን ብፈልግ ኖሮ እሱ ገባሽ አይደል? ሌላ ህይወት ውስጥ ብገባ ዋጋ የምከፍልበት ህይወት
ያ ደግሞ ተሰርቶ ያለቀ ፍጹም የሚባል ሰው ደግሞ
የተሰጠኝን ነው እኔ የያዝኩት። በቃ እግዚአብሔር የሰጠኝን ያዝኩኝ። የተሰጠውን የያዘ ያው እርግጠኛ ነኝ ይበረክትለታል። እንዲህ
ይሄ በጣም ትልቅ ምክር ነው።
የተሰጠኝ ነው በቃ እግዚአብሔር የሰጠኝን ያዝኩኝ። በቃ ይኸው እግዚአብሔር ባረከልኝ። በቃ እሱ የሰጠኝ ስለሆነ በምንም አይነት ስሌት ከእጅ አትውጣ።
አዎ ደስ ይላል። እንግዲህ አብይና ብርሃን ዛሬ በባለትዳሮቹ ሰዓት የሚገርም የህይወታችሁን ጉዞ ነው ያጫወታችሁን። እንግዲህ ብዙ ነገር አለ በእናንተ ጋር ጽናት አለ። የተሰጠን መያዝ ትልቅ ምክር ይመስለኛል። እንግዲህ እድሜና ጤና ይስጣችሁ፣ ልጆቻችሁን እግዚአብሔር ይባርክላችሁ። እንደተባለው በትልቅ anniversary ደግሞ በድግስ እኛም ለመምጣት ያብቃል። እናመሰግናለን ከኛ ጋር ስለነበራችሁ። ዛሬ በባለትዳሮቹ ሰዓት ወይዘሮ ብርሃንና አቶ አብይ የነበራቸውን የትዳር ጉዞ አጫወቱን። ወደ ሌሎች የቅዳሜን ከሰዓት ዝግጅቶች አለፍን። አብራችሁ ቆዩ።